ራያ አላማጣ፣ ኦፍላና ባላ አካባቢዎች የተፈናቀሉ ሰዎች ቁጥር ከ50 ሺህ ማለፉን ኦቻ ባወጣው ሪፖርት ማመላከቱ የሚታወስ ሲሆን፣ እነኚሁ ተፈናቃዮች በአማራ ክልል መንግስትም ይሁን በፌዴራል መንግስቱ ያን ያህል ሰብአዊ ድጋፍ እንዳልተደረገላቸው ደጋግመው ተናግረዋል። አሜሪካን ጨምሮ በርዕሰ ከተማ የሚገኙ ኤምባሲዎች ሁለቱ ክልሎች በይገባኛል የሚወዛገቡባቸው አካባቢዎች ያሳስበናል ማለታቸውን ተከትሎ ሳልሳይ ወያኔ ትግራይ ባወጣው መግለጫው ቦታዎች የትግራይ ክልል ህገ መንግስታዊ አካል እንጂ የሚያወዛግቡ አይደሉም፣ በመሆኑም የኤምባሲዎቹ መግለጫ ትክክል አይደለም ሲል ነቅፏል። የፓርቲውን መግለጫ ተከትሎ አሻም በአካባቢው የተፈናቀሉ ሰላማዊ ዜጎች ጉዳይ ላይ ያላቸው አቋም ምንድን ነው ስትል ባቀረበችው ጥያቄ ሊቀመንበሩ በምላሻቸው ተፈናቃዮች ነባር ነዋሪ ከሆኑ በየትኛው መመዘኛ መመለስ አለባቸው ብለዋል። ከ50 ሺህ ይልቃሉ የተባሉ ሰዎች በተፈናቀሉባቸው አካባቢዎች አሁንም ድረስ የፌዴራል መንግስቱ መኖሩን ያመላከቱት የፓርቲው ሊቀመንበር አሉላ ኃይሉ በአካባቢው የነበሩ የአማራ አስተዳደሮችን ያፈረሳቸውም የፌዴራል መንግስቱ ነው ብለዋል።
ያ ነው በቃ ፌዴራል መንግስቱ የነዚህ በህገወጥ መንገድ የተቋቋሙ የመንግስት መዋቅሮችን እያፈረሰ ነው። ማፍረስም አለበት ኃላፊ ስለሆነ ማለት ነው። ከዛ በምን ይተካሉ ምናምን እሱ ሌላ ጉዳይ ነው። አሁን ግን ያ ማለት normal ነው። ግጭትም መኖር አልነበረበትም። አንዳንድ ቦታ ላይ ያው እነዚህ ቦታዎች የጦርነት ቀጠናዎች ስለነበሩ የታጠቀ አይጠፋም፣ ወደ ሰማይም ወደ ሰውም ሊተኩስ ይችላል።
በሌላ በኩል የተፈናቀሉ የተባሉት ህዝቦች ቁጥር በአሃዝ በተደገፈ መረጃ እንደማያውቁት አስቀድመው የገለጹት የፓርቲው ሊቀመንበር የአማራ ክልል መንግስት የህዝብ አሰፋፈሩን ለመቀየር በሚል በአካባቢው ያሰፈራቸው ሰዎች መኖራቸውን አስቀድመው ተናግረዋል። ሰፋሪ ሲሉ ከገለጿቸው የአማራ ተፈናቃዮች ውጭ የሆኑ ነባር ነዋሪዎች ታዲያ መመለስ እንደሚገባቸውም ያላቸውን እምነት ግልጽ አድርገው ተናግረዋል።
እኛ ማንም ሰው ቀዬው ላይ መኖር አለበት፣ የሚያስተዳድረውን ራሱ መምረጥ አለበት፣ ማንም መፈናቀል አለበት ብለን አናስብም። ተመልሰው በቀያቸው መኖር አለባቸው፣ በተለይ ቋሚ ነዋሪዎች ከሆኑ ማለት። ስለዚህ እዚህ ላይ የተለየ አስተሳሰብ ሊኖረን አይችልም። ምዕራብ ትግራይም ደቡብ ትግራይም ከሌላ ቦታ መጥቶ የሰፈሩ ሊኖሩ ይችላሉ ከጦርነቱ በኋላ ማለት ነው። ይሄኛው ደግሞ intentional የተደረገ ነው ብለን ነው የምናስበው፣ በተለይ በምዕራብ ትግራይ ያለ ማለት ነው።
በሌላ በኩል አሁን በህወሓት ታጣቂዎች ተፈጽሟል የተባለውን በአማራ ክልልና የአማራ ብሔራዊ ንቅናቄ ወይም አብን አገላለጽ ወረራ ተከትሎ ከተፈናቀሉ ሰዎች መካከል የሆኑት ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁን ተፈናቃዮች የአካባቢው ተወላጅ የሆኑና በአካባቢውም ለረጅም ዓመታት የኖሩ መሆናቸውን ተናግረዋል። ከተፈናቀሉም 10 ቀናትን ማስቆጠራቸውን አክለው አብራርተው ተናግረዋል።
ተፈናቃዩ normally ከባለፈው ሚያዝያ 7 ቀን ጀምሮ ማለት ነው በተፈጠረው የግርግር ወይም የግጭት አዝማሚያ ወይም በነበረው ግጭት በነበረው ጦርነት ሰግቶ የወጣ ነው እንጂ ሰፋሪም አይደለም። ንብረትም እዛው ያፈራ፣ እዛው የወለደ፣ እዛው የከበደ ምርጥ የራያ ልጅ፣ እዛው የራያ ተወላጅ ነው ያለው። የፖለቲካ ችግርም ያለበት የለም። እንዲያውም የፖለቲካ ችግር የነበረው ወደ መሆኒ ባሉት የገፈፉ፣ ያፈኑ፣ ያሳፈኑ፣ እየገደሉ እያስገደሉ የነበረው እነሱ ናቸው።
ኧረ አካባቢ ላይ እኔ እንግዲህ ከ12 ዓመት በላይ ሆኖኛል። እንግዲህ እና አሁን ውሃ ቅዳ ውሃ መልስ መፈናቀል መሰቃየት ከያዝን 4 ዓመታችን እንግዲህ እያለፈ ነው። ግን የእስከ ዛሬው ሳይሆን የአሁኑ ግን በጣም ይኸው 10 ቀናችን ነው። ምግብ የለንም፣ ውሃ የለንም፣ አልባሳት የለንም፣ መኝታ የለንም፣ አንድ ነገር የለም። አሁን ከትላንት ወዲያ ነጭ ዱቄት በቃ አንድ ለሁለት አንድ ለሁለት ሰጥተውናል። የማይዋሽ የማይቃጠፍ ማለት ነው።
አሁንማ ወደ ስንት ሳምንት ይሆናል መሰለህ? ወደ 2 ሳምንት ሆነን፣ 2 ሳምንት ሆነን እኮ ወደ 2 ሳምንት እየተጠጋን ነው። አሁን እኔማ ንብረት ያፈራሁበት፣ የወለድኩበት፣ የከበድኩበት በአጠቃላይ እዛው ነው። ተወልጄ ያደግኩትም የወለድኩበትም ንብረት ያፈራሁበትም ነው። እነሱ ፕሮፓጋንዳ መቼም እንደምታውቀው ብዙ ነገር ነው።
ተፈናቃዮቹ በማከልም የአማራ ክልል መንግስት ከተፈናቀሉበት ጊዜ አንስቶ ይህ ነው የሚባል የሰብአዊ ድጋፍ እንዳላደረገላቸው አስቀድመው የህዝብ አሰፋፈሩን ለመቀየርም ሆነ ለፖለቲካ ተቀባይነት የክልሉ መንግስት ያሰፈራቸው ሰዎች እንደሌሉ ገልጸዋል።
ማረ በፍጹም እኔ እንደዚህ አይነት ሰው ማውቀው የለኝም። በአዲስ መልኩ የሰፈረ ወይም ደግሞ የሰው ቦታ እንዲይዝ የተደረገ የለም። በጊዜያዊ አስተዳደሩ የአማራ መንግስት ወይም የአማራ ክልላዊ መንግስት ባደረገው በተመረጠው የጊዜያዊ አስተዳደር ቦታቸው የተፈናቀሉ እንኳን ቢሆን ቦታቸው በአግባቡ እንዲያዝላቸውና ሲመጡ የወንጀል ተጠያቂ ከሆኑ፣ ወንጀለኛ ከሆኑ በወንጀል የሚጠይቁበት መንገድ፣ ካልሆነ ግን ቦታቸው የራሳቸው ቦታ እንደሆነ ነው እንጂ ማንም ሰው ከራያ አካባቢ ቦታ ይሰጥሃል ና ተብሎ ቦታ የተሰጠው ሰውም የለም፣ የሰፈረም የለም።
አረ በፍጹም እንደዛ የሚባል አዲስ ሰፋሪ የሚባል የለም። ለስራ መጥተው የሚሄዱ ይኖራሉ ለስራ። ምክንያቱም የኛ አካባቢ እንደሚታወቀው ለምና የተፈጥሮ ጸጋውም ጥሩ ስለሆነ አንዶች ይመጣሉ፣ ሰርተው ይመለሳሉ እንጂ እዚህ ግቡ እዚህ ስፈሩ ተብለው የሰፈሩ የገቡም የማውቀው የለኝም። በፍጹም እዛው የኖሩ የተወለዱ ናቸው።
እኛ አማራንን፣ ነገም አማራንን፣ ዛሬም አማራንን። በአማራነታችን አናፍርበትም። በቃ ሞትም ካለ በአማራነት ፈርመን እንሞታለን ብለን ነው የወጣ ነው። ረሀብ የሚቀጣን ያለው ማለት ነው። በቃ አማራ ነን እኛ፣ በትግራይ መንግስት ውስጥ አንፈልግም። ለ32 ዓመታት ስቃይ አሳይቷል። አባቶቻችን የሉም፣ ወንድሞቻችን ባህር በልቷቸዋል። እየተፈናቀሉ ነው ያሉት። ፎቅ ቤት እኮ የእነሱ እንጂ የእኛ እኮ የእኛ ተወላጅ የተቀመጠበት የለም።
በመጨረሻም የፕሪቶሪያው የዘላቂ ግጭት ማቆም ስምምነት የግዛቴ ይገባኛል የሚነሳባቸው አወዛጋቢ የሚባሉት ቦታዎች ህገ መንግስታዊ ማዕቀፉን ጠብቆ ይፈታሉ እንጂ የትግራይም የአማራም ናቸው እንደማይል ፖለቲከኛው ግልጽ አድርገዋል። ፖለቲከኛው አክለውም ቦታዎቹን የሀገሪቱ ህገ መንግስት የአማራም ይሁን የትግራይ እንደማያደርጋቸው አመላክተው የፌዴራሉን ህገ መንግስት ተከትሎ የሚወጡ የክልል ህገ መንግስቶች ስለ ቦታቸው ዝርዝር ሁኔታ የሚወስኑ መሆናቸውን ጠቁመዋል። ህወሀት እንደ ፓርቲ ደቡብ ትግራይና ምዕራብ ትግራይ ሲሉ የሚጠሯቸው አካባቢዎች ቀርቶ መቀሌም ቢሆን አስተዳደሩን እንዲዘረጋ እንደማይፈልጉ የገለጹት የሳልሳይ ወያኔ ትግራይ ሊቀመንበር አሉላ ኃይሉ የአማራ ክልል መንግስት አዋቅሯቸው የነበሩ አስተዳደሮችን በማፍረስ በኩል የፌዴራል መንግስቱ ሚናውን እየተወጣ እንደሚገኝ አክለው አመላክተዋል። በሌላ በኩል በሰሜኑ የሀገራችን ክፍል ለምሳሌ በራያና አላማጣ አካባቢ የተፈናቀሉ ዜጋዎች መንግስትን ሳይጠብቁ በማህበራዊ መተሳሰብ ብቻ በርካቶች ወደ ቤታቸው መግባታቸውን ብሔራዊ የደህንነት ምክር ቤት ዛሬ ባወጣው መግለጫው አስታውቋል።